በደንብ ቪዲዮውን ስሙት እሺ። የኃይሉ ዮሐንስን የተናገረውን ነገር ስሙትና የዋዴ ሀሳብ ይሰጥበታል፣ እኔም ሀሳብ ሰጥበታለሁ። አንዴ ግን ካሜራዋን ላጥፋት፣ light ኡ ትንሽ ከበደ መሰለኝ live ስለጠፋው። ቀጥል ዮኒ።
እሺ።
በምድር ላይ ሲያገለግል አንድም ቦታ በመለኮት ያደረገው ምንም ነገር የለም። አንድም ቦታ በመለኮት ያደረገው ምንም ነገር የለም።
በድፍረት እንዲህ ብሎ የሚናገር ሰው ተነስቷል።
እንደ አንድ ጻድቅ ሰው በመንፈስ ቅዱስ ተቀብቶ miraculous የሆነ አገልግሎት አገልግሏል።
ኧረ በቅዱስ ሚካኤል ምንድን ነው? ምንድን ነው?
ኢየሱስ ሰው ነው። እኔ የማመልከው የኢየሱስን አምላክ እንጂ ኢየሱስ ሰው የሆነውን ኢየሱስን አላመልከውም።
ጴንጤ ነኝ። ጴንጤ ስትል ግን የምታምነው ይታወቃል።
ኢየሱስ ሰው የሆነውን ኢየሱስን አላመልከውም።
እግዚኦ መሐረነ ክርስቶስ።
አላመልከውም። እሱም ለመመለክ አልመጣም።
ጴንጤ ነኝ።
ናና የኔን አምላክ አምልክ ነው ያለው። ስለዚህ ኢየሱስ አምላክ ነበረው፣ ይጸልይ ነበር፣ አምላኬ ብሎ ጠርቷል። ከሞት ከተነሳ በኋላም አምላኬና አምላካችሁ ብሏል። እኔ አምላክ አልባ ነበርኩ በኃጢአቴ።
ኧረ በቅዱስ ሚካኤል
እኔ አምላክ አልባ ነበርኩ በኃጢአቴ። ዳግም በመወለድ ስመጣ የኢየሱስ አምላክ አምላኬ ሆነኝ፣ የኢየሱስ አባት አባቴ ሆነኝ።
الله أكبر، الله أكبر።
ይሄ ምንድን ነው የሚባለው?
የተመታ featuring።
Editing።
ምን ትለዋለህ? አሁን ይሄ Arianism ወንስጥሮናኒዝም ምንድን ነው ትለው? እሺ።
መጨረሻው ግን መልሱ በትክክል ተገኝቷል። ሻሃዳ።
እንዴ አይ እቺ ጭስ።
የመጨረሻዋ part ግን ጸዴ ነች።
ኧረ editing ግን ሰው ሌላ እሺ እስኪ።
Peak ነው እኮ በቃ highest level editing።
ኧረ በጣም እስቲ ዋዴ፣ ቆይ ዋዴ ተዘጋጀ።
ስሙት አንዴ።
ኃይሉ ቢላል ይላል ስሙን አይተዋል።
ደግሞ እጁን አይታችሁታል?
ኃይሉ ቢላል።
አይዞህ እጁን እንዲያርጉ ነው አላሁ አክበር የሚያስብለው።
ስሙን አይተዋል? ኃይሉ ቢላል እኮ ነው የሚለው።
ኃይሉ ቢላል እኮ ነው የሚለው ስሙ። እሺ ዋዴ ለማንኛውም
ኧረ editing ሌላ ታሪክ ውስጥ።
የተወሰነ ሂድበት።
Okay. Actually ይሄ በጣም በጣም ከባድ ከአሪዮስ ራሱ ትንሽ ሳይከፋ አይቀርም ምንፍቅናው። ይሄ ትንሽ ከአሪዮስም ከፍ ያለ ከእስልምና ራሱ እኔ እንጃ ከፍ የሚል ይመስለኛል። I think ያ semi Islamism በለው semi Islamism ይባላል።
በመለኮቱ ምንም አላደረገም ያለው።
ምንም አዎ። እና በጣም በጣም ከባድ ምንፍቅና ነው። Anyways አሁን ይሄ ነው ዋናው ትልቁ ችግር። ይሄ መጽሐፍ ቅዱስ ብቻ የሚባለው ሀሳብ by the way አሁን ኃይሉን በምን ሊሞግቱት ይችላል? By the way ስንቴ ገብተው ምናምን ለመሞገት ምናምን ሞክረዋል፣ ግን አልቻሉም፣ አይችሉም ሲጀምር። Okay፣ ወደ መጽሐፍ ቅዱስ ወደ ሰጡት አካላት ወይም ደግሞ መጽሐፍ ቅዱስ ወደ አቀበሉን አባቶች መሄድና የመጽሐፍ ሀሳብ ይህን ያክል ነው። በጣም መሰረታዊ ነገር እና ይሄ Vincent of Leyden የሚባል በአምስተኛ ክፍለ ዘመን የነበረ አባት የተናገረውን ነገር ልናገር፣ ከዛ የያዘውን ሀሳብ ልናገር። Commentary የሚል መጽሐፍ አለው እና እዛ chapter 25 እስከ 28 ላይ ምን ብሎ ይናገራል? ልክ ፕሮቴስታንቶቹ መጽሐፍ ቅዱስ ይጠቅሱ የለ፣ መናፍቃኑ መጽሐፍ ቅዱስ ይጠቅሳሉ። Okay፣ ሙስሊሙ መናፍቁ ምናምን መጽሐፍ ቅዱስ እየጠቀሰ ለራሱ ሀሳብ ለራሱ ፈቃድ ይጠቀምበታል አይደል? እና ማንም ሰው መናፍቅ መጽሐፍ ቅዱስ ሊጠቅስ ይችላል ወይ ብሎ እንዳይጠይቅ፣ እንደውም እነሱ አብዝተው መጽሐፍ ቅዱስን ይጠቅሳሉ። እና ጌታ ራሱ ስለነዛ ሲናገር okay ነጣቂ ከሆኑ ተኩላዎች የበግ ለምድ ግን ከለበሱ ተጠንቀቁ ያለው ጌታችንም ይሄንን ነው። የበግ ለምድ ያለው የእግዚአብሔር ቃል okay አብዝተው ይጠቅሳሉ ወይም ደግሞ ይጠቀሙበታል ለምንፍቅናቸው፣ ግን ውስጣቸው ግን ነጣቂ ተኩላዎች ናቸው አለ። ነጣቂነታቸው ምንድነው? ምንፍቅናቸው ነው። እነሱን አሁን በምንድን ነው የምታውቋቸው አለ? በፍሬያቸው ይላል አይደለ? ከፍሬያቸውም ታውቋቸው አላችሁ አይደለም የሚለው ይሰማል።
ይሰማል ወይስ እየተቆራረጠ?
ቀጥል፣ ይሰማል።
Okay። ስለዚህ ከዛ ዝቅ ይልና በፍሬያቸውም ታውቋቸዋላችሁ ይል የለ? በፍሬያቸው ታውቋቸዋላችሁ ማለት መጽሐፍ ቅዱስ በሚተረጉሙት አተረጓጉም ታውቋቸዋላችሁ ምንፍቅናቸው ማለት። መጽሐፍ ቅዱስን ያነቡና ምንም በመለኮቱ አላደረገም የሚል ምንፍቅና ከተናገረ በቃ ይኸው የመጽሐፍ ቅዱሱ ሀሳብ ይጠቅሳል ወይ መጽሐፍ ቅዱስ ላይ ምናምን ብሎ ሊቀባው ይሞክራል። ግን ምንም በመለኮቱ አልሰራም ካለ በቃ አየ የምንፍቅናው መጥፎ ሽታ መሽተት ይጀምራል የዛኔ። እና እንዳይገርማችሁ የመናፍቃን ራሳቸው የሆነ ዲያብሎስ የክርስቲያኖች ራስ የሆነውን ክርስቶስን መጽሐፍ ቅዱስ ጠቅሶ እንደፈተነው እንዳትረሱ ይላል። የማን ራስ? የመናፍቃን ራስ ዲያብሎስ የክርስቲያኖች ራስ የሆነውን ክርስቶስ ጥቅስ ጠቅሶ አይደለ የፈተነው። ስለዚህ መናፍቃንም ጥቅስ ጠቅሰው የክርስቲያኖችን ትምህርት ለመፈተን ምናምን ይጠቅሳሉ። እና ምንድን ነው ያለው? እውነተኛ ወይም ደግሞ እውነትም የእግዚአብሔር ልጅ ከሆንክ ከቤተ መቅደሱ ጫፍ ውደቅ አይደል? ራስን ወርውር አይደለም? መናፍቃን ምንድነው የሚያደርጉት? ጥቅስ ይጠቅሱና ምን ያደርጋሉ? ከእውነተኛ ቤተ መቅደስ ከክርስቶስ ራሳችሁን ወርውሩ እውነተኛ እግዚአብሔር ልጅ ከሆናችሁ እያሉ ነው by the way የሚፈትኗቸው። Okay፣ ከቤተ መቅደስ ራስን ወርውር አይደለ ያለው ክርስቶስ። ክርስቲያኖችም ቤተ ክርስቲያን ውጡ ራሳችሁን አስወጡ ያሉ ነው ጥቅስ የሚጠቅሱላችሁ። ስለዚህ በዚህ ልታውቋቸው ያስፈልጋል ብሎ ተናግሯል። እና ጥንቃቄ ያስፈልጋል። ከምንፍቅና ራሳችንን ልንጠብቅ ያስፈልጋል። ክርስቶስ በምድር ላይ የሰራው መለኮቱን okay ሰውነቱንም በሚገባ በሚያሳዩ መንገድ ሁሉንም ነገሮች አድርጓል። ፍጹም ሰው ፍጹም አምላክ መሆኑን ማለት ነው። በጣም ብዙ ማስረጃዎችን መጥቀስ ይቻላል። ለምሳሌ በውሃ መራመዱ መለኮትነቱ የሚያሳይ ነው። ምትሃት ነው ብለው ነበር። አይ ምትሃት አይደለም እኔ ነኝ ብሎ ጴጥሮስም ና ብሎ okay ካመንክብኝ ና ብሎ አይደለ የጠራ? ከዛ ጴጥሮስም በክርስቶስ አምኖ በውሃው ላይ ይራመዳል። በክርስቶስ መጠራጠር ሲጀምር ይሰምጣል አይደል? ስለምን ተጠራጠርክ ብሎ ክርስቶስ እጁን ይዞ ሲያወጣው ትመለከታለህ። Okay፣ ነፋሳትን ባህራትን ሲገስጽ ሲያዛቸው መለኮትነቱ የሚያሳይ ነው። Okay፣ የታመሙትን ሲፈውስ ድውያኖቹን ሲያስነሳ ይሄ ሁሉ በገዛ ስልጣኑ ያደረጋቸው ናቸው። ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ከቁጥር 3 ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ ነው የሚለው። በስልጣኑ ቃል እየደገፈ ነው ሁሉም ሲያደርግ የነበረው ማለት ነው። ሐዋርያ ቅዱስ ጳውሎስም የመለኮት ሙላት በእርሱ ተገልጦ ይኖር ነበረ፣ መለኮትነቱ በሚገባ እየገለጠ ነበረ ክርስቶስ ማለት ነው። በጣም ከሚያሳዩ ጥቅሶች ግን የተወሰኑትን ላሳይና ልጨርስ። የመጀመሪያው የአይነ ስውሩ ዮሐንስ ወንጌል ምዕራፍ 9 ከቁጥር 6 ላይ ያለውን ነገር ነው። ምንድን ነው? በደረቅ ግንባር ላይ አይን መፍጠር ማለት ነው። Okay፣ ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ከተፈጠረ ከተወለደ ጀምሮ የአይን ቅርጽ እንኳን ያልነበረውን ያንን አይነ ስውር ምን አደረገ? ጭቃ፣ okay፣ አይንን ሊያጠፋ በሚችል ነገር፣ okay፣ ጭቃ አይን አይፈጥርም፣ አይንን ያጠፋል እንጂ ማለት ነው። በብሉይ ኪዳን ወይም ደግሞ በጥንተ ተፈጥሮ አዳምን ከጭቃ ያበጀሁት እኔ ነኝ ብሎ ሲያጠይቅ ክርስቶስ ምን አድርጓል? ከጭቃ አይን በግንባሩ ላይ ሰርቶ አይን ፈጠረለት ማለት ነው። የአይን ፈጣሪ ጌታ እኔ ነኝ ሲል ማለት ነው። በተመሳሳይ መንገድ የማልኮስን ጆሮ ደግሞ የተቆረጠውን ፈልጎ ገጠመለት ሳይሆን አዲስ ጆሮ የፈጠረ ጌታ፣ okay፣ የህዋሳቶቻችን ፈጣሪ መሆኑን በሚገባ ክርስቶስ አሳይቷል። ይህ ብቻ አይደለም። ክርስቶስ ራሱ ቃል በቃል በዮሐንስ ወንጌል ምዕራፍ 5 ከቁጥር ስለዛ ለ38 ዘመን በአልጋ ላይ ተኝቶ ስለነበረ ሰው ሲናገር ምን ብሎ ነው የተናገረው? ተነሳ አይደል፣ አልጋህንም ተሸክመህ ሂድ አይደል። ለክርስቶስ ውሃ ውስጥ መግባት ምናምን አያስፈልገውም። የሚፈልገውን እንዳሻው በቃሉ ስልጣን ማድረግ የሚችል ጌታ ስለሆነ አልጋህን ተሸክመህ ሂድ አለው። አልጋውን ተሸክሞ ሄደ። Then አይሁዶች ሊከሱት መጡ። በሰንበት እንዴት ፈወሰ ብለው ማለት ነው። ክርስቶስ የተናገረው ነገር እንዲህ ነው። ስለዚህ በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር አለ። ኢየሱስ ግን ምን አለ? አባቴ እስከ ዛሬ ይሰራል አለ፣ እኔ ደግሞ እሰራለሁ ብሎ መለሰላቸው ነው የሚለው። Okay፣ መስራት አቁሜያለሁ፣ በምድር ስለተገለጥኩኝ አሁን እኔ መስራት አልችልም በመለኮቴ ብሏል አይደለም። አብ እንደሚሰራ እኔም እሰራለሁ ነው ያለ። አባቴ እስከ ዛሬ ይሰራል፣ እኔ ደግሞ እንዲሁ ምን አለ እሰራለሁ አለ። ይሄ የመለኮትነቱ አብ እንደሚሰራው ክርስቶስም እንዲሁ እንደሚሰራ ክርስቶስ ራሱ ቃል በቃል የተናገረበት ክፍል ነው። Okay፣ ስለዚህ ምን አሉ አይሁዶች? እኔ ከአይሁድ መረዳት እንኳን እንዴት ዝቅ ያለ መረዳት እንደሚኖራቸው ፈጣሪ ሆይ አላቅም። አይሁዶች እንኳን ተረድቶታል። እንዲህ ብሎ ሲናገር ምን አለ? ኢየሱስ አባቴ እስከ ዛሬ ይሰራል፣ እኔ ደግሞ እንዲህ እሰራለሁ ብሎ ሲናገር አይሁዶች ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባት ነው ስላለ አይሁዶች ሊገሉት ይፈልጉ ነበር አለ። By the way ይሄ የቅዱስ ዮሐንስም ሐሳብ ነው። ክርስቶስ አባቴ ይሰራል እኔም እሰራለሁ ብሎ ሲናገር ከአብ ጋር በመለኮት የተካከለ እንደሆነ ስለነገራቸው ነው የሚለው ዮሐንስ ማለት መስሏችኋል አይደለም፣ ስለነገራቸው አይሁዶች ሊገሉት ተነሱ ነው። ቀጥሎ ክርስቶስ ምንድን ነው ያለው? ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ እያለ ይናገርና አብ ሙታንን እንደሚያነሳ ሕይወትንም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሁሉ ሕይወትን ይሰጣቸዋል አለ። ስለዚህ ሕይወትን ሲሰጥ ተአምራትን ሲያደርግ በምንድን ነው? በመለኮታዊ ስልጣኑ ነው። ይህንን ለመረዳት አንድ ጥቅስ ልጥቀስና የዮሐንስ ወንጌል ምዕራፍ 11 ላይ ያለውን ታሪክ አልዓዛር ይሞታል አይደል? አልዓዛር ከሞተ በኋላ ማርያምና ማርታ ወደ ክርስቶስ ምን ይልካሉ? መልእክተኛ። ቀድሞ ከመሞቱ በፊት ታሞ ሳለ ክርስቶስ የምትወደው አልዓዛር ታሟልና ና ብለው ደብዳቤ ይልኩለታል። ክርስቶስ ግን እስኪሞት ድረስ ይጠብቀዋል። Okay፣ የእግዚአብሔር ልጅ ክብር ይገለጥ ዘንድ ነው እንጂ ለሞት አይደለም ብሎ አስቀድሞ ለሐዋርያቶቹ ይነግራቸዋል። ይሄ መለኮታዊ ስልጣኑ ራሱ የሚያሳይ ነው። Okay፣ ቀድሞ አልዓዛር እንደሚሞት የሚሞተውም የክርስቶስ የእግዚአብሔር የባህሪ ልጅነትን እንዲገለጥ እንደሆነ አስቀድሞ ነገራቸው። Okay፣ ስለዚህ ሲታመም አልሄደም፣ ሲሞትም አልሄደም። ከሞተ ከአራተኛው ቀን በኋላ ይሄዳል ክርስቶስ። ይሄንን ለፍጥረታቱ ለእኛም መለኮታዊ ስልጣኑን ለማሳየት ነው ያደረገው። ስለዚህ ምን አለ ክርስቶስ ወደ ማርታና ማርያም ሄዶ ምን ይላቸዋል? ካመናችሁ ወንድማችሁ ይነሳል ብሎ ሲናገር አዎ ማርታም ብላ ትመልሳለች። በመጨረሻው ቀንማ በትንሣኤ እንዲነሳ አውቃለሁ ትላለች። ዮሐንስ ወንጌል ምዕራፍ 11 ከቁጥር ማለት ነው። ከክርስቶስ ደግሞ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። እዚህ ትንሣኤም ምንድነው? ትንሣኤም ሕይወትም ማን ነው ይላል? እኔ ነኝ። ስለዚህ የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሎ ተናገረ። ምናልባት አለሁኝ ግን ወይስ ተቋርጫለሁ?
አለ አለ አለ።
Okay። ስለዚህ ክርስቶስ ቃል ቃል ምን አለ? ትንሣኤም ሕይወትም እኔ ነኝ፣ የሚያምንብኝ ሁሉ ምን ቢሞት እንኳን ምን ይላል? ሕያው ይሆናል አለ። ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ይህን ታምኛለሽ ወይ አላት። እርሷም አዎን ጌታ ሆይ አንተ ወደ ዓለም okay የሚመጣ ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለችው። Okay ስለዚህ ይህን ብላ ሄደች ይላል። ስለዚህ ክርስቶስ ምንድን ነው? ትንሣኤም ሕይወትም እሱ ራሱ እንደሆነ አልዓዛርም የሚያስነሳው ሕይወትም የሚሰጠው ራሱ ክርስቶስ እንደሆነ በሚገባ ተናገረ። አልዓዛርንም ውጣ ብሎ አስነሳው። ከሰዎች የተለየ ወይም ደግሞ መለኮት እንደሆነ ሲያጠይቅ ሰዎች ማድረግ የሚችሉትን መቃብሩን ክፈቱ አላቸው። Okay ከሰዎች በላይ የሆነ መለኮት ማድረግ የሚቻለው ነገር ግን አልዓዛር ሆይ ውጣና ተነስ የሚለውን ግን ምን አደረገ? በመለኮታዊ ስልጣኑ አልዓዛርን አስነሳው። እንደውም እነ ቅዱስ ዮሐንስ አፈወርቅ በጣም ታላላቅ አባቶች እንደው ክርስቶስ ሆይ አንድ ጥያቄን ጠይቅ ብለው ይነሳሉ። አልዓዛርን ከሙታን ተነሳ ብለህ በቃልህ ስልጣን ማስወጣት ይቀላል ወይስ የመቃብሩ ድንጋይ ማንከባለል ይላል። አይ የመቃብሩ ድንጋይ ማንከባለል ሰዎችም አድርገውታል፣ ማድረግ የሚቻላቸው ነው። Okay ሰዎች ማድረግ የሚቻላቸው ሰዎች okay ያደርጉታል። ሰዎች ማድረግ የማይቻላቸው ግን እሱ ራሱ አምላክ እንደሆነ ሊያጠይቅ ምን አደረገ ማለት ነው? መቃብሩ okay መግነዙ ሳይፈቱለት አልዓዛር እንዲሁ እንዲወጣ አዘዘው። Okay አልዓዛርም ከነ መግነዙ ሕይወት ዘርቶ ተነሳ። መግነዙን ፍቱለታል። ሙቱን ማስነሳት ይቀላል ወይስ መግነዝን መፍታት? Of course መግነዝን መፍታት በጣም ቀላል፣ ግን ሰዎች ማድረግ የሚቻላቸው ነው። እናንተ ሰዎች ናችሁ፣ መግነዙን ፍቱ፣ እኔ አምላክ ነኝ፣ ምን አደረገ? ሕይወት እሰጠዋለሁ፣ አስነሳዋለሁ ብሎ ክርስቶስ ተናገረ። So በጣም ብዙ ድንቅ ተአምራቶች በመለኮቱ ስልጣን አድርጓል ክርስቶስ። እና ሐዋርያ ቅዱስ ጳውሎስ ቃል በቃል በስልጣኑ ቃል ደግፎ ሁሉ ኃጢአታችን አስወግዷል ብሏል። እና የመለኮት ሙላት ደግሞ በስጋው ተገልጦ ይኖር ነበረ ብሎ መጽሐፍ ቅዱስ በግልጽ ይናገራል ማለት ነው።
ቃለ ሕይወት ያሰማልን። ዮሐዴ ቃለ ሕይወት ያሰማልን። ግልጽ ነው ያው አሁን ዮሐድ ያነሳል። በጣም ብዙ ሀሳቦችንም ማንሳት ይቻላል። አሁን ዮሐዴ ከነገረን ነገሮች ያደረጋቸው ተአምራት አሉ። ቅዱስ ጳውሎስ የተናገራቸው ነገሮች አሉ። ጌታችን ራሱ ያደረጋቸው ተአምራት አሉ። ግን እንደው እዚሁ ላይ አሁን ዮሐዴ የነገረን አለ። Okay፣ አምላክ እንደመሆኑ ጌታችን ኢየሱስ ፍጹም አምላክ ፍጹም ሰው ነውና አምላክ እንደመሆኑ ያደረጋቸው ተአምራት አሉ። አሁን ዮሐዴ ነገረን። ከዛ በላይም ደግሞ guys በደንብ ስሙ። ከዛ በላይም እንደው ሰው ብቻ ነው ጌታችን ኢየሱስ ምድር ላይ በነበረበት ሰዓት ላይ እና በአምላክነቱ ምንም አይነት ታምር አላደረገም ወር እንደዚህ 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 አይነት ቅብርጥሴ ነገሮች ለሚያወሩ ሰዎች የዮሐንስ ወንጌል ምዕራፍ 2 ላይ ጌታችን እንዲህ ብሎ ተናገረ። በጣም መሰረታዊ ነገር ስለሆነ guys፣ የዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ጌታችን ኢየሱስ እንደዚህ አለ። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ምን አላቸው? ይህንን ቤተ መቅደስ አፍርሱት። አንዴ comment ኡን off ላድርገው። ይህችን ሀሳብ ልንገራችሁና ከዛ በኋላ ወደሚቀጥለው እንሄዳለን። ማንሳት ያለብን ነገር ካለ ጌታችን ኢየሱስ ምን አለ? ይህንን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ከዛ ቁጥር 20 ላይ እንደዚህ ይላል። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታስነሳዋለህን አሉት። እርሱ ግን ቁጥር 21 ላይ ስለ ሰውነቱ ቤተ መቅደስ ይል ነበር አለ ዮሐንስ። ይህንን ቤተ መቅደስ አፍርሱት በ3 ቀን አስነሳዋለሁ እያለ የነበረው ጌታ ስለ ሰውነቱ ቤተ መቅደስ፣ ስለ ራሱ ሰውነት ነው እየተናገረ ያለው። ቁጥር 22 ላይ እንዲህ ይላል ዮሐንስ፣ ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ። ስለዚህ ጌታችን ኢየሱስ ክርስቶስ ይህንን ቤተ መቅደስ አፍርሱ ሲል ስለ ራሱ ነው አይደለ? ሞትን ድል አድርጎ የተነሳው በማን ነው? ይህንን ቤተ መቅደስ አፍርሱት አነሳዋለሁ። ማነው አነሳዋለሁ ያለው? ጌታችን ኢየሱስ። ጌታችን በስጋ ከሞተ በኋላ ሞትን ድል አድርጎ የተነሳው በማን ስልጣን ነው? በራሱ ስልጣን ነው። አነሳዋለሁ ነው ያለው። እንዲህ ያደረገ አለ? መለኮታዊ ስልጣኑን ካልተጠቀመ በስተቀር እንዴ ሊሆን ይችላል? Guys፣ አሁን ዮሐዴ ነግሮናል። መለኮታዊ ስልጣንን ተጠቅሞ ሌሎች ሙታንን የሚያስነሳበት መንገድ፣ ድውያንን የሚፈውስበት መንገድ፣ okay፣ ዓይንን መፍጠር፣ ጆሮን እንደዛው፣ ውሃን ወደ ወይን መቀየር፣ element ን መቀየር ማለት element ን መቀየር፣ ውሃና ወይን ሁለት የተለያዩ element ኦች ናቸው። ይሄ of course መለኮታዊ ባህሪው ነው የሚያሳየው። ጌታችን ምድር ላይ በነበረ ሰዓት ፍጹም አምላክ ፍጹም ሰው ነው። ከነዚህ ይልቅ በበለጠ ደግሞ ሞትን ድል አድርጎ መነሳቱ ማሳያ ነው። ይህን ቤተ መቅደስ አፍርሱት እኔም አነሳዋለሁ አላቸው። ዮሐንስ confirm ሲያደርግልን ሞትን ድል አድርጎ ስለመነሳቱ እንደሆነ confirm ሲያደርግልን ቅዱስ ዮሐንስ ወንጌላዊ ምን አለ? ስለ ሰውነቱ ቤተ መቅደስ ይናገር ነበረ። Okay፣ ስለ ሰውነቱ ቤተ መቅደስ ይናገር ነበረ እና ቅድም ዮሐዴ ያለው ቆላስይስ ላይ ነው አለ የመለኮት ሙላት በሰውነቱ ተገልጦ ይኖራል የሚለው ቆላስይስ ምዕራፍ 2 ነው ዮሐዴ ካልተሳሳትኩ።
አዎ፣ እዛ ነው።
ቆላስይስ ምዕራፍ 2 ቁጥር ስንት ላይ ነበር? አንዴ። እሺ፣ ቆላስይስ ምዕራፍ 2 ካገኘው ነገረኛ እንዴ ቀድመህ። ኦ አገኘሁት። እሺ፣ ቆላስይስ ምዕራፍ 2 ላይ ቅዱስ ጳውሎስ ወደ ቆላስይስ ሰዎች ምዕራፍ 2 ላይ ከቁጥር 8 ጀምሮ እንደዚህ ይላል። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። By the way ጳውሎስ ይገርማል። ዮሐዴ እዚሁ ጋር ነው እንደውም አሁን ቅድም ለሰማነው አይነት ምንፍቅና መልስ የሚሰጠው ለኃይሉ ዮሐንስ አይነት ነገር ምን አለ? እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ጌታችን ኢየሱስ ምድር ላይ በነበረ ሰዓት ላይ ሰው ብቻ ነበረ። Okay፣ ተአምርም ሲያደርግ ሰው ብቻ እንደመሆኑ በመንፈስ ቅዱስ እንደመቀባቱ ነው። አምላክነቱ አልነበረም። አምላክነቱን አልተጠቀመም። መለኮት ከእርሱ ጋር አልነበረም የሚል አይነት ከእንደዚህ አይነት ጳውሎስ ምን ይልናል? በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ይሄ ምንፍቅና ነው። ቁጥር 9 ላይ ምን ይላል? በእርሱ ቁጥር 8 ላይ ክርስቶስ እንደ ክርስቶስ ስለሚል subject ኡ ክርስቶስ ነው። በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራልና። አለቀ። በሰውነቱ በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራልና። ስለዚህ አሁን ቅድም የሰማነው ኃይሉ ዮሐንስ የሚባለው ወንድማችን ሲናገር የነበረው of course it's obvious ምንፍቅና እንደሆነ ግልጽ ነው እና መጽሐፍ ቅዱስ እዚህ ሀሳብ ላይ ግልጽ ነው። ጌታችን በአንደበቱ የተናገረው ነገር ተናግረናል።
ሐዋርያት ስለሱ፣ ቅዱስ ዮሐንስ ምን እንደተናገረ፣ ቅዱስ ጳውሎስ ምን እንደተናገረ፣ ወንጌላት ላይ ስለሱ ምን እንደተጻፉ ተመልክተናል። እና እነዚህን ሁሉ ነገሮች collectively ስናያቸው ቅድም የተነገረው ነገር ምንፍቅና እንደሆነ ግልጽ ነው። Okay፣ ግልጽ ነው እና ከዚህ አንጻር ነው የምንመለከተው። እና ቃለ ሕይወት ያሰማል። ዮሐዴ ምንድን ነው ያፍን የጀመረ አንተ?
አሜን አሜን። አብሮ ያሰማን፣ ቃለ ሕይወት ያሰማልና አንተም።
ወንድሞች ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። የሚገርማችሁ ግን ኃይሉ ዛሬ ቀኑን ሙሉ የእንትኑን የምንድን ነው የ council ኡ የ ministry ፈቃድ እያሳየ እኔ ministry ፈቃድ ያለኝ ጴንጤቆስጣል ነኝ እያለ ቀኑን ሙሉ ትክክለኛ ትምህርት እንዳስተማረ ሲጮህና ሲመሰክር ነው ያለውና ቢያንስ ይህንን ትምህርት እንኳን ደፈር ብሎ የሚያወግዝ አንድ ጴንጤ አላየንም። ዝም ብሎ ጌታን ተቀበል ጌታን ተቀበል ከማለት ውጪ ማለት ነው። ሁሉም ሰው
የ council ኡ አባል እንደሆነማ ምን የተረጋገጠ እኮ ነው። እነሱም ያውቃሉ፣ ወረቀትም አለው።
እስካሁን ድረስ አልተነጠቅኩኝም፣ አልተሰረዘም፣ ይሄ የ council ኡ አባል ነኝ ብሎ ልቡን ነፍቶ ሳይሳይ ነው ያለው ጠዋት።
አይ አባልማ ነው እንዴ፣ ማስረጃ አለው።
እንትን
ከጻድቁ አብዶ ያልተናነሰ ማስረጃ እኮ እጁ ላይ አለ እንዴ። ኃይሉ በጣም ከባድ ሰው እኮ ነው።
ሰርተፍኬት ነው ሲያሳይ
አይ በመሰረታዊ ጉዳይ እኮ አንድ ናቸው። አሁንም ምን እንደዛ የሚያምኑ ብዙ አሉ ታዲያ።
አዎ እኮ አይ እሱማ ኤፍሬምን ብሏል፣ በሁሉ ነገር አንድ ነን ብሏል እኮ።
ሁሉ የሚለው ቃል ግን ዮኒ መፈታት አለበት። ቃሉ ራሷ ሁሉ የሚለው ቃል መፈታት አለበት። አይ ናቱ ቅድም አንድ የተጠቀመው ቃል አለ፣ ጥሩ ቃል። ጴንጤቆስታሎች ከምን ነበር ያልከው? ናት ምን ቴዎሎጂ ነው ያልከው? አንድ ቃል ተጠቅመ ነበር። Exact ቃሉ ጠፋብኝ።
ነፃ።
ነፃ፣ yeah፣ በቃ open ነው። በቃ ይሄ ምንም በቃ free ነው። Like anyone ምንም ነገር ያምናል ምናምን ነገር ወንጌል አማኝ ነኝ ብሎ ይቀመጣል። በቃ okay፣ ወንጌል of course by the way ይሄን ስንናገር ሁሉም ጴንጤ ይሄን ያምናል ማለት አይደለም። ይሄን የማያምኑ ብዙ ጴንጤዎች አሉ። Majority ጴንጤም ሲጀመር ይሄን አያምንም። We know that። ግን ደግሞ እንደተባለው ቤተክርስቲያን ላለመሆናቸው አንዱ ማሳያ ይሄ ነው። ማንም ነገረ ክርስቶስ ላይ በዚህ ደረጃ እያቦካ እንደዚህ አይነት ምንፍቅና እየተናገረ ማንም በቃ ሀይባ የለውም። Still ወንጌል ሰባኪ ነኝ ይላል፣ still መምህር ነኝ ይላል፣ still በቃ በዛ መልኩ ነው act የሚያደርገው እና ማንም ምንም የሚለው ሰው የለም። Okay፣ እኛም ጥያቄ እኛም እንትን ይሄ ነው በቃ ቤተክርስቲያን ላለመሆናቸው ራሱ አንዱ ማሳያ ምንድነው? This is it by the way። ነገረ ክርስቶስ ላይ በዚህ ደረጃ ጌታችን ኢየሱስ ምድር ላይ በነበረ ሰዓት ላይ መለኮት ከእርሱ ጋር አልነበረም፣ just ሰው ብቻ ነበረ። ወደ እንደዚህ አይነት ክህደት ከባድ ክህደት ነው guys። Okay፣ ከባድ ክህደት ነውና ጥንቃቄ ፍለ እንደው ዮኒ አንድ ቅድም ጻድቁ አብዶ ስትል እዚህ የሚሊኒየሙ ፕሮግራም ላይ ተገኝቷል አይደል? ተገኝቶ ነበር አይደል?
አዎ።
እኔ እንደው አንድ እኔ ምን አይነት እንደው ከቤተ ክርስቲያን ጋር ምን አይነት ችግር እንዳለባቸው አላውቅም። To be honest አሁን ጻድቁ አብዶ እንግዲህ ሲታይ እንግዲህ ብዙ ጊዜ እኔ አላውቅም፣ personally አላውቅም፣ በግል የማውቀው አይነት ሰው አይደለም ምናምን ነገር of course ላውቀውም አልችልም። ግን ቪዲዮዎች ላይ ስታዩት ምናምን ነገር ረጋ ያለ ምናምን በቃ ረጋ ብሎ የሚያወራ ምናምን አንዳንድ የሚስቅ እንደዛ ይመስላል። ግን አየ ነው በህግ ደረጃ አይደለ ብሬ ካልተሳሳትኩ ህጉ ጸድቋል አይደለ? ይሄ የቤተክርስቲያን ወይ ደግሞ የአብያተ ክርስቲያን የኦርቶዶክስ ቤተክርስቲያንን ምንድን ነው የዝማሬ መሳሪያዎች መጠቀም የለብን የሚለው ህግ ጸድቋል አይደል?
አዎ፣ የዚህ የአእምሮ ውጤት እንትን ፓተንት አለ። አዎ፣ ፓተንት ተሰጥቷል ምናምን ነገር። Actually እንትን እኮ ነው ጋዲ፣ የ against ኦርቶዶክስ ከሆነ አሁን መለኪያው like ሁሌ እንደምንለው የኢትዮጵያ ፕሮቴስታንት በተለይ የኢትዮጵያ ፕሮቴስታንቲዝም መለኪያው የኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቃውሞ ይገኛል ከተባለ ወይ ደግሞ ሊቃወም ይችላል against ሊሆን ይችላል ከተባለና ከታሰበ ማንም ሰው ያንን እንትን join ያደርጋል። ያንን እንትን join ያደርጋል። በቃ whatever it is ማለት ነው እንጂ በምንም ስሌት ለምሳሌ ምንድን ነው አላማው? ለምንድን ነው ያስፈለገው? ይሄንን ልበሱ፣ ይሄንን ያዙ፣ ያንን አድርጉ፣ ይሄንን አድርጉ ሲል ጤናማ ከሆነ ለምሳሌ የምርም በቃ ጤናማ አስተሳሰብና አተያይ ቢሆን እኮ መጀመሪያውኑ ዓላማው ምንድን ነው? ምን ለማድረግ ነው? እንኳን ጻድቁ አብዶ የሚባለው ሰውዬው ይቅርና ከኦርቶዶክስ አባቶች ጋር እንግዲህ ብዙ ጊዜ መግለጫዎች ላይ እናየዋለን። Positive attitude ያለው ይመስላል ምናም ምናም ነገር ማለት ነው። So አብረህ ስትቆም at least እንደ ሀገር የምትከባበረው by the way ለምሳሌ እኔ እየሰደብኩ አብረን እዚህ guest ላይ እኮ መቀመጥ አልችልም አለ። አብረን እዚህ guest ላይ መሆን የምንችለው ተከባብረን ምናምን ሲሆን ነው።
እና በሃይማኖት ህብረት ወይ ደግሞ like አጠቃላይ ባለው የሃይማኖቶች ስብስብ ውስጥ አብረ የሆንክ አብረ መግለጫ ይሰጥ የኦርቶዶክስን ቤተክርስቲያን ከሚሳደብ ወይም ሊሳደብ ፕሮግራም ከዘረጋ አካል ጋር ቆመ። By the way ቢሮም ጠርቶ አናግሮታል። በነገራችን ላይ ቢሮም ጠርቶ ሲያወራው ነበረ ምናምን ነገር ሲወያዩ ነበረ። ከዚያም ቦታ ይሄን ሁሉ ስታደርግ intention ኑ ምንድን ነው ካልክ በቃ እኮ whatever it is የጠላት የጠላት ምንድን ነው የሚባለው ጠላቴ ነው እንደሱ በሚል የኦርቶዶክስ ቤተክርስቲያን attack ሊያደርግ ይችላል። በነገራችን ላይ ያው አላሁ አክበር የሚባልበትም ቦታ ተገኝቶ አላሁ አክበር ከሚሉ ጋርም ሊሉ ይችላሉ መሰለኝ ይመስለኛል። እኔ አሁን ማለት ኦርቶዶክስን attack ሊያደርግ ይችላል ብለው ካሰቡና በአንደኛ እንትን የላቸውም፣ መርህ አልባ ናቸው። Doctrine ማስቀመጭ የሚያስቀምጥ አካል የላቸውም። የተሰፈረ doctrine የላቸውም። የተሰፈረ ትምህርት የላቸውም። ሁሉ ሰው ቅድም እንግዲህ እንዳላችሁት የየራሱን ሜኖ አዋጥተህ የምትኖርበት church ነው። By the way እንትን ነው እንዲህ ነው እያዋጣ ነው የምትኖረው። እንትን doctrine እያዋጣ ማለት ላይ የሆነ ትምህርት እያዋጣ እየቀላቀልክ ሙሉ ሁሉም አንድ ናቸው። By the way አንድ ናቸው። In a sense ለምሳሌ ተሰባስበው ማለት ነው በአንድ እኛ አንድ ነን ምናምን ይሉሃል። አንድ ነን ምናምን ነገር ይላሉ። ግን ደግሞ ትምህርት ላይ ስታወራ አንዱ ከአንዱ ጋር ፍጹም መስማማት ፍጹም መግባባት የላቸውም ጭራሽ ማለት ነው። አሁን እንዳልከው ለምሳሌ እንግዲህ የኢየሱስ ክርስቶስን after all አምላክነቱን ሚክድ ሰው መጽሐፍ ቅዱስ እንኳን በግልጥ የተናገረውን መጽሐፍ ቅዱስ በግልጥ የሚያወራውን አምላክነቱን ሚክድን ሰው እንኳን ተሰብስበው no አንተ በቃ መናፍቅ ነህ። By the way ከመጀመሪያዎቹ መናፍቃን እኮ አንዱ ነው አሁን የዚህ ያነሳው። ይሄ even እንግዲህ አዲስ ምንፍቅና እንኳን አይደለም፣ እንዴት አድርገን እናውግዘው ምናምን የምትለው እንኳን አይደለም። እንግዲህ እነዚህ 17 ርዕሰ መናፍቃን ከሚባሉት ውስጥ ከነዚያ ውስጥ ያለ ምንፍቅና ነው የክርስቶስን አምላክነት deny የሚያደርግ ወይ ደግሞ የሚክድ ማለት ነውና ይሄን ሰው እንኳን ቆይ እስኪ ምናምን ብለው እንትን የለም። ግን እንዴት ነው መሰለ ንግድ ፍቃድ መንግስት እስከሰጠ ድረስ ምንም መነገድ ትችላለህ፣ ምንም መሸጥ ትችላለህ አይደል? After all matter of ንግድ ፍቃድ ማለት ነውና ደስ አይሉም። ግን የሚያስጠላው ምንድን ነው? በቃ የኦርቶዶክስን ቤተክርስቲያን attack የሚያደርግ መስሎ ከታያቸውና ካገኙት የኦርቶዶክስ ቤተክርስቲያን attack ለማድረግ ለመሳደብ፣ ለመናገር ምናምን ምንም በቃ ምንም እና የሆነ ቪዲዮ አይታል። ምናልባት ማን ነው ይባል ሳሙኤል የሚባል ሰውዬ ዮሐዴ የሚመናፈሰው ሰውዬ ትላለህ እና ሰው ማምለክ
Okay ቤቱ እሺ።
ሰው ማምለክ ስታቆሙ ጣዖት ማምለክ ስታቆሙ ሰው ማምለክ ስታቆሙ እንመጣለን።
ባለቤቷ
እሱ ምንም በዚህ ደረጃ just attention seeker የሆነ ሰው ስለሆነ ብሬ ዲስ ነመከን ዝም በለው።
አይ እንትኑ idea ውን ነው የምልህ እንጂ አሁን ሰው ስታመልኩ ማምለክ ትታችሁ ጣዖት ማምለክ ትታችሁ ምናምን ብለው ሲያወሩ እንኳን አቦ እንትን ነው በቃ ኦርቶዶክስን attack ማድረግ ነው። After all የእነሱ ትምህርት የተሰፈረ ነገር የላቸው እና ይመናፈሳሉ ትላለህ።
አዎ እግዚአብሔር ያክብርልን ብርዬ፣ እናመሰግናለን። ምንድን ነው አይ ቅድም አሁን እንደ ሀሳብ ነው መሀል ላይ ዮኒ እያወራ አሁን like የኃይሉ ዮሐንስን like እዛ ላይ reflect ካደረግን በኋላ ወደዚህም የመጣንበት ምክንያት ምንድን ነው? አሁን እንግዲህ ከቤተክርስቲያን አባቶች ጋር የኛ ትላልቅ ከሚባሉ ከሊቃነ ጳጳሳት ጋር ከፓትሪያርክ ጋር ምናምን ነገር አሁን እንግዲህ ማን ነው ጻድቁ አብዶ ይሰበሰባል አይደለ? በተለያዩ means ኦች ብቻ ይገናኛሉ። እና እንዴት ነው አሁን ቤተክርስቲያን officially ይሄ ነገር በቃ የኔ ነው አይነካብኝ ብላ officially ያወጀችውን ነገር መረጃው እያለው okay፣ እነዛን አሁን እኔ አሁን እነዛ ጭሶች ሚሊኒየም አዳራሽ ምናምን ነገር ሰብሰብ ያሉትን እኔ ያው እንግዲህ አይታችኋል። ፕሮግራሙ ላይም ራሱ በጣም ብዙ ክፍት ቦታ ከመኖሩ የተነሳ ምን ተደረገ ሁላ ሚሊኒየም አዳራሽ ውስጥ መብራት ሁላ ጠፍቶ ነበር እንዳያችሁት የወጡ ቪዲዮዎችን። ያው ይሄ የኩረጃ ነገር ሁሌ ሊያምር አይችልም። By the way የኩረጃ ነገር ሊያምር አይችልም፣ ይታወቃል ይታወቃል። እኔ በጣም ለነሱ ሁላ የሚያዘኝ ጌታ ምስክር ከአሜሪካ ድረስ ሰው መጥቶ መግለጫ ምናምን ምናምን እንደዚህ ተሰጥቶ እንዳትቀሩ ተብሎ እንደዚህ ሚሊኒየም አዳራሽ ግማሽ በግማሽ ባዶ ሆኖ ስመለከት ትንሽ ያሳዝናል። እውነት ነው። እኔ ለእነሱ ተሰማኝ፣ ጌታ በሚያውቀው እየቀለድኩ አይደለም። ከአሜሪካ ድረስ ሰው መጥቶ ያሳዝናል። እውነት ለማውራት ባይሆን ማየት ከፈለጋችሁ አሁን እግረ መንገዴንም እንደውም ላስተዋውቅላቸው ነሐሴ 11 ነው አይደለ?
በትክክል።
ማዕዶት።
ማዕዶት አዎ፣ ነሐሴ 11።
አዎ፣ ሚሊኒየም አዳራሽ እንዴት እንደሚሞላ ትክክለኛ ክርስቲያኖች ደግሞ ቦታው ላይ ሄደው መንፈሱን አሁን ባለፈው የነበረውን ያን bad spirit ደግሞ እንዴት ዳር እንደሚያስይዙት ደግሞ ነሐሴ 11 መታችሁ መመልከት ትችላላችሁ። Okay፣ እና ያው Comment ላይ እንደተጻፈው ነው። ያቺ ባሌት አለ ያለችዋ ጭስ ትዳር ፍለጋ የሚሄዱ እህቶች እንዳሉ እንግዲህ ቪዲዮ ላይ ተመልክተናል። እና ነሐሴ 11 እንዳትቀሩላችሁ፣ ማዕዶት ፕሮግራም ላይ እንዳትቀሩ ነሐሴ 11። እና ያቺ እህትም አንዲት እህት የሆነ ቪዲዮ እያየው ነበር። ባሌት አለ እያለች እየዘለለች ነበር። ባሌት አለ ስትል ራሱ እኔ ስለምን ናቱ የቅድም አሁን ያቺ ከክርስቶስ ጋር እንዲወጣው እያለች ስለነበረ ባሌት አለ ስትል ራሱ አሁን ስለማን እንደምታወራች ልጅ ራሱ ማወቅ አንችልም። By the way ታውቃለህ፣
ኧረ ጋዲ ላሽ።
እመቤቴ ማወቅ አንችልም።
በቃ ኧረ ተው ተው።
You'll never know. By the way እዚህ ጋር ትንሽ ነክ ነገር ናቸው።
በነገራችን ላይ ማለት በደንብ ተብሎበታል። Divine work ኡን ወይም ደግሞ መለኮታዊን ስራ ደግሞ እንዴት እንደሰራ ስግው ቃል በደንብ ተብሎበታል። ግን በአጠቃላይ ይሄ ሰው የካደው ምን እንደሆነ ታውቃለህ ጋዲ? በአጠቃላይ ማለት ነው ከአንድ ንግግሩ በአንድ statement ብቻ ከተናገረው ማለት ነው ኢየሱስ ክርስቶስ በምድር ላይ ምንም የመለኮታዊ ስራ አልሰራም። ይሄ ነው statement ኡ አይደለ? ኃጢአታችንን ይቅር ያለው የት ነው ክርስቶስ? እና ተራ ሰው ቢሆን ክብር ይግባውና ሰው ብቻ ቢሆን ኖሮ ኃጢአትን ይቅር ማለት አይችልም ነበረ። እና ይህ divine work ነው። ለዛ ነው ሐዋርያው ቅዱስ ጳውሎስ በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በአባቱ ቀኝ ተቀመጠ ያለው። ስለዚህ በአባቱ ቀኝ ከመቀመጡ በፊት፣ ከማረጉ በፊት ኃጢአታችንን በራሱ በስልጣኑ ቃል እየደገፈ አንጽቷል። እና ይሄ ሰውዬ ቀጥታ በዚህ statement የካደው በቃ ኃጢአትን አላነጻም እያለ ነው። ኃጢአትን አላነጻም፣ ይቅር አላለም እያለ ነው ማለት ነው። ይሄ ትልቅና በጣም ከባድ፣ በጣም ማለት በጣም ከባድ።
ናቱ በቃ ሻይ።
አልገባኝም። እኔ maybe lag አድርጌያለሁ የሆነ ነገር ላይ ፓፓ።
አይ እኔ እና አንቺ ገብቶናል። Comment አይተሽ ነው አይደል?
እና ናቱሻ ቃለ ሕይወት ያሰማልን። ጥሩ ሀሳብ ነው ያነሳው። ልክ ነህ ፓፓ። አኪውስ።
አንድ ቪዲዮ የመጨረሻ ላሳይና አኬ የሚሄድበታል። እናንተን በቃ።
ሰላም ይበለንና እስኪ ሰውዬ እንኳን ደህና መጣ ፓፓ።
እንኳን ደህና ቆያችሁኝ። Hi guys፣ እንዴት አላችሁ? ጋዲ ሁላችሁም ሰላም ብያለሁ። አለን አለን። ናቱ ከባድ ሰው ጸዴ ነበረ፣ ጸዴ ነበር ጋዲ።
ተዋለበት ዛሬ።
አዎ እባክህ ደቀለነዋል ነበር። ይኸው።
ጸዴ ነው ጸዴ፣ ደስ ይላል፣ ደስ ይላል። ያ ፓስታስ እንዴት ሆነ?
አንዱ ለቀና
ያ ፓስታ አሁንም አለ እንዳትለኝ።
አንተ ላም።
እሺ እንትን ሀሳብ እየሰጠን ነበር። Maybe አያይዘህ ሀሳብ ትሰጣለህ።
Sister ኦች መተው ፏፏ ካላደረጉት ከባድ ነው። ምን ነበረ?
አይ እዚህ የኃይሉ ዮሐንስ ላይ የተወሰነ ሀሳብ አንስተን እኛ reflect አድርገን ነበረ። ዮኒ አንድ ቪዲዮ ያሳይና maybe አጠር ባለ መልኩ እዛ ትናንት የሰማነው ቪዲዮ።
ኦ ይሄ ጌታችን ኢየሱስ ምናምን ምንድነው ምድር ላይ ያለ አምላክ አይደለም ነው እንደምን እንደዚህ አይነት የሚመስል ነገር ያለው።
መለኮት ከእሱ ጋር አልነበረም። Just እንደ normal ሰው በመንፈስ ቅዱስ እንደተቀባ ሰው ነው ታምራትን ሁሉ ሲያደርግ የነበረው አይነት ነገር ማለት ነው።
እስቲ እንስማው ቃኔ ለማስታወስ።
እሺ ዮኒ አንዴ ድጋሚ ክፈትለትና እሱንም ሰምቶ አሁን ያልከውንም እንትን ይበልና እሱም ሀሳብ ይስጥበት። አሁን ስለመጣ እዛ እኛ ብዙ ሀሳቦች አዎ የኃይሉንም ድገመውና maybe እሱም ተጨማሪ ሀሳብ አንስቶበት ከዛ አሁን ያልከውንም ቪዲዮ ሁለቱንም or የኃይሉን አሰማና የተወሰነ reflect አድርጎ ሁለቱንም።
የማን የኃይሉ?
Okay እኔ እኮ ገና እንደ አዲስ ልታነሱት መስሎኝ ነው። ካላችሁበትማ ወደ ቀጣዩ ማለፍ እንችላለን።
አይ maybe የምጨምረው ሀሳብ ካለ ብዬ ነበረ። ያው የተወሰነ ነገር ብለንበታል። በእርግጥ
ልደግም ነው የምችለው probably እንደዛ
ወይ ቪዲዮ ስራበት በቃ ካልሆነ ያው ቪዲዮ ስራበት ነበር። አንድ ቪዲዮ ስራበት ወይ ሰፋ ባለ መልኩ። እስቲ አማን ጴንጤኮስታሎችን ትንሽ ሲረግጣቸው ደግሞ እንስማ እስቲ። ከዛ ወደሚቀጥሉት reflect የምናደርግባቸው አንድ ሁለት ቪዲዮዎች ይኖራሉ፣ አብረን እንመለከታለን። ያት ዮኒ ልክ ቪዲዮን ሲያበራ ራሱ በቃ መጽሐፍ ነው የምናየው ፊት ለፊት ላይ። እንደ ዮኒ ለመሆን ሞክሩ ክርስቲያኖች ሁላችሁ። ቀጥልሽ።
በ33 ዓመተ ምህረት በኢየሩሳሌም okay የተገኘች ቤተ ክርስቲያን ናት። የእኛ ቤተ ክርስቲያን ጴንጤ ትባላለች። Brother ዬ ጴንጤ።
ይሄ
ድንቁርና ነው። አትደንቁሩ፣ መብት የላችሁም የመደንቆር። ፔንቴኮስታሎች የ doctrine ዳኛ አድርጎ ሾማቸው ማን እንደሆነ ሁላ ነው ግራ የገባኝ። ጌታ ምስክሬ። በቃ የሆነ ነገር ስህተት ነው ለማለት እነሱ ናቸው፣ በእነሱ በኩል ማለፍ አለበት። Seriously dude፣ እናንተ እንደ movement ሳትኖሩ በፊት እኮ ነበረ ይሄ ትምህርት። በታሪክ አለ፣ በአባቶች አለ፣ በመጽሐፍ ቅዱስ ውስጥ አለ። በእናንተ ማለፍ እንዳለበት እናንተን ማንጠሪያ አድርጎ ያስቀመጣችሁ ማን ነው ሁላ? በጣም እኮ ነው ግራ የሚገባኝ። በጣም ነው ግራ የሚገባኝ። እንዳልኩ Reformed theology ነበረ የሚቀጠቀጥ የነበረው በማን? በ so-called Pentecostals። Okay፣ አሁን ተራው የሉተራኖች ነው፣ እነሱ ናቸው የሚቀጠቀጡት። ሃይባ የላቸውም። እየመጡ መናገር ይችላሉ። ነገር ግን sorry በጣም ግን ፔንቴኮስታሎች ናቸው እያልኩ ስለሆነ
አማን መሀል ላይ ምስቃት ታውቃለች።
የዛችኛዋ ድፍረት አይገርምም? በ333 ዝም ብላ ዓመተ ምህረት ጠራለች።
እኔ እኮ ነገር
በ33 ዓመተ ምህረት በኢየሩሳሌም okay የተገኘች ቤተ ክርስቲያን ናት። የእኛ ቤተ ክርስቲያን ጴንጤ ትባላለች። Brother ዬ ጴንጤ።
ይሄ ድንቁርና ነው። አትደንቁሩ፣ መብት የላችሁም የመደንቆር።
የመደንቆር መብት የላችሁም፣ አትደንቁሩ። መደንቆር ራሱ መብታቸው አይደለም እኮ የሚላቸው።
አማን አማን አንዳንዴ እኮ ነሸጥ ሲያደርጋት የምትናገራቸው እውነቶች አሉ።
ከቀለሜ ጋር በጣም ከመዋሉ የተነሳ ይሄኛው ቤኪ በቃ አወራሩ ተቀይሯል። Brother ዬ፣ ወንድምዬ እያለ ነው የሚያወራውላ።
አይ እንትን ነው ግን ቁጥር ላይ ቤኪ ደፋር ነው። ቤኪ አልፈርድበትም። እኔ ያው ከዚህ በፊት ቤኪን ያው ደፋር ነው። ቤኪም ደፋር ሰው ነው። በጣም ደፋር ነው እና እሱ ያው እንደለመደው የሚያምርበት እንደው የሆነ የዓመተ ምሕረት ስለ ቤተክርስቲያን ስለሆነ ማውራት ሳይሆን የሚያምርበት ከጀርባ ቅዱሳት ስዕላትን ለጥፎ ገብቶ እሱ ነው የሚያምርበት። ቁጭ ብሎ ቡና እየጠጣ ማማት እሱ ነው የሚያምርበት። እውነት ለማውራት ነገረ መለኮቱ እንኳን ይቅርበት፣ ቤኪ ቢቀርበት ጥሩ ነው። ግን እሺ እስቲ እዚህ ሀሳብ ላይ እሺ፣ አሁን የተነሳው የሚያስቅ ሀሳብ ነው። ናቱ እድል ልስጥ ለአንተ broski። ጴንጤኮስታል የእኛ ቤተክርስቲያን በ33 ዓመተ ምህረት ነበረች እየተባለ ነው። እስቲ ምን ትላለህ ይህን ሀሳብ ናቱሻ?
እንደዚህ አይነት ሀሳብ ላይ ስጥ ማለት ራሱ በጣም ነው የሚያስቀው። በነገራችን ላይ እኔ እስካለኝ እንዴት ናችሁ? ሁላችሁም ሰላም ብያለሁ። መጀመሪያ ያነሳኸው ላይ ግን የሆነ ነገር መናገር እፈልጋለሁ እና ይህን ሰሞን ሲታይ ነበርና ጋዲም ሄደበታል፣ ሁላችሁም ተናግራችኋል። እና ምንድነው አሁን በመጨረሻ እያየን ያለ ነው፣ አሁን ላይ especially በጣም በግልጽ እና በገሃድ እያየን ያለ ነው ምንድን ነው? በፕሮቴስታንቲዝም ነፃ ቴዎሎጂ ነው። በቃ ማንም የራሱን የሆነ ነገር የመመስረት ነገር ነው። በቃ ደስ ያለውን ይናገራል። ብቻ ዝም ብሎ ብቻ ኢየሱስ የሚለውን ስም መጥቀስ አለበት። በቃ ከጠቀሰ ለእነሱ በቃ ትክክል ነው ማለት ነው። እንዴት ማለት እንደሆነ ስነግራችሁ ባጭሩ አሁን ፔንቴኮስታል የሚባሉት ወይ ደግሞ ከመንፈስ ቅዱስ ጋር ራሳቸውን አገናኝተው ይሄ በልሳን መናገር ምናምንን በቅርብ ጊዜ የተጀመረ ልምምድ ነው እና እነሱ ራሳቸው በሁለት ይከፈላሉ። የስላሴ አማኝና ስላሴን የማያምኑ ናቸው። በነገራችን ላይ ፔንቴኮስታል ውስጥ ማለት ነው። እና ለምሳሌ በስላሴ የማያምኑ Only Jesus ኦች የሚባሉትን እናገኛቸዋለን። አንደኞቹ ደግሞ እነዚህ ሙሉ ወንጌል ምናምን የሚባሉትን የምናገኛቸው ማለት ነው። እና ምስረታቸው እውነትም በሐዋርያት መሰረትነት ላይ፣ በነቢያት አስተምሮ መሰረትነት ላይ የታነጹ አይደሉም። ያው ይሄ ግልጽ ነው። ምንም ሁሌ ስለምንናገረው በቃ ግልጽ ነገር ነው። ግን እንዴት ነው ራስን ወደኋላ እንደውም እዚህ ቪዲዮ ላይ ጋዶ ከሰማኸው እኛ back to the origin ቀልደኛ ነው በጣም። እንዴት መልስ ትሰጣለህ? አሁን እንደዚህ አይነት ሰው ጌታ back to
በባናት origin ስትል Origin ሃይላንዱ እኮ Origin ሃይላንድ የሚባል አለ ውጭ ሀገር ያለ፣ በእድሜ ይበልጣቸዋል ጴንጤኮስታሎችን። ወደ ሃይላንዱ
ያ ወደ እሱ ነው እንዴ እንመለስ ያለ? ወደ ፋብሪካው ነው እንዴ? እንዴ ይቀልዳል እንዴ? እና totally by the way እዚህ ውስጥ እንድታውቁ ማን መሰሏቸው አሁን ፔንቴኮስታል የሚባሉት ሙሉ አባቶችን ማለት ነው ከመጀመሪያው 100 ክፍለ ዘመን የነበሩትን አባቶች reject የሚያደርጉ ናቸው።
እና ወደኋላ እንመለስ ሲል በቃ ይሄ ሹፈት ነው። በቃ አንደኛ የሚያሾፈው ራሱ ላይ ነው በእርግጥ፣ እና ለእኛ ደግሞ የሳቃችን ምንጭ ለመሆን እኛን ለማዝናናትም ሊሆን ይችላል፣ አናቅም። እሱን ግን በዚህ በመንፈስ ቅዱስ ገለጸልን፣ በልሳን እንናገራለን፣ ልሳን ብለው በሚጠሩት ማለት ነው። መጽሐፍ ቅዱስ ላይ ባለው በልሳን ሳይሆን እነሱ ልሳን ብለው በሚጠሩት አንድ መንገድ ላይ በተፈጠረ ውዥንብር እሱን ተከትለው በቃ ያልሆነ የአጋንንት መጫወቻ ሆነው እናገኛቸዋለን ማለት ነው። ይልቁንስ ግን ቤተክርስቲያንን በመጀመሪያ በ33 ወይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰረታትን ያችን ቤተክርስቲያን ለማግኘት ግን ምንድን ነው ወደኋላ trace back ማድረግ ነው። እና እሷን ደግሞ trace back ስናደርግ የምናገኛት የእኛም ቤተክርስቲያን ነው። አባቶችን reject የማታደርግ፣ አባቶችን የያዘች፣ የቅዱሳን ህብረት፣ የመላእክት ከተማ የሆነች ቤተክርስቲያናችን እናገኛለን። ግን አሁን ጴንጤ ነኝ ብሎ ራሱ ሲጀመር በድፍረት ወደኋላ ልመለስ ማለት አይችልም። ቢመለስ ራሱ ከ100 ዓመት አያልፍም። የመጀመሪያው ነገር ማለት ነው። አሮ ነው 100 ቁጥሩን ልሳሳት እችላለሁ። ጋዲ ያግዘኛል። 100 እስከ 200 ዓመት ባለው እንትን ውስጥ even ሉተር ጋር አይደርስም። በነገራችን ላይ
120 እስከ 150 ዓመት maximum yeah።
ማ የነ ቤኪ?
ኧረ
ቤኪ 50 አይደርስም።
ፔንቴኮስታል።
እንዴ ምን አይነት አቆጣጠር ነው?
ኧረ እነሱን አይደለም እንዴ፣ የነ ቤኪን አይደለም። ያው ቤኪማ ቅርብ ጊዜ የሆነ ሰፈር ውስጥ የተመሰረተ church አለ የሚሄደው።
33 አለ እኮ፣ ምንድን ነው? ከዚህ ወደ ኋላ እኮ ነው 33። ከመጀመሪያ መስሏችሁ ነው።
33 ያለው maybe ዮሐዴ የተመሰረተበት ከተመሰረተ እንዲያውም church ኣቸው 33
እድሜው ከተመሰረተ ነው። አዎ እንደዛ ነው።
ነው። ቤኪንማ እንዴ ጋዲ በቪዲዮ ይቀድመዋል።
ተረዱት እንጂ።
እኛን በቪዲዮ ይቀድመልልን። የቤኪን እምነት የጋዲ ቪዲዮ ይቀድመዋል። ትቀልዳለን። አዲስ ነው አልኩ። በቃ የሆነ ሰዓት ብቅ ይሉና በቃ ደስ ካለ የሆነ ነገር ይላል እንዴ።
ይመች ይመች። ቀጥል ቀጥል።
እና የጋዲ ቪዲዮ ዘቅዝቆ ይቀመጣል።
እንዲህ ናቱ በአንድ ድንጋይ ሁለት ወፍ፣ ቤኪንም ወያለው እኔንም ወያለኝ። በጣም ቆይተሃል እያልከኝ ነው በቪዲዮ መውጣት ከጀመርከሽ broski።
ጋዲ የኔም ታናሽ ናቸው፣ አያሳዝኑ?
ከአንተማ ታናሽ ናቸው። Of course, of course ከአንተ ታናሽ ናቸው። ምንም ጥያቄ የለው። አይ እንትን ሆነ። ለማንኛውም ናቱሻ እናመሰግናለን። እና ምንድነው ዋናው ቁም ነገር አሁን እንደዚህ አይነት ነገሮችን ጋር ስቃችሁ ማለፍ በቃ የሆኑ የሆኑ ሰዎች አላቅም እንግዲህ አሁን እኔ ቤኪ ያው የምጠረጥረው ነገር አለ። እንደዚህ ቪዲዮ live ሲገባ ምናምን ነገር ምን አድርጎ ነው የሚገባው የሚለው ነገር የራሴ ጥርጣሬዎች አሉኝ personal። ያው live ላይ ባላወራቸው ግን ብቻ የሆነ mood ውስጥ ሆኖ ይገባና የሚያወራቸው ነገሮች አሉ። ጋንጃ በሉ ባንጃ እንደሚባለው አይነት አባባል አለ። Okay፣ ይገባና በድፍረት የሚያወራቸው እና የእኛ ቤተክርስቲያን 33 ዓመተ ምህረት ላይ እንደዚህ አይነት ቅብርጥሴዎችን ያው ተረት ተረት ብላችሁ by the way እንደዚህ አይነት ቪዲዮዎችን ስቃችሁ ነው ማለፍ ያለባችሁ። ናቱ እንዳለው በቃ ለእኛ መዝናኛ ነው መሆን ያለባቸው። Okay፣ ጴንጤቆስጣል even እንኳን ጴንጤቆስጣል እኛ አይደለም መልስ ልንሰጥ የሚገባው፣ የራሳቸው like ወንድሞች የሚባሉት እነዚህ እንግዲህ mainline ፕሮቴስታንቲዝሞች አሉ አይደለ? እነሱ ራሱ ሲጀመር ጴንጤቆስጣል በቃ 19 አዙሳ ስትሪት ላይ እንደተጀመረ ይታወቃል። በነ ቻርልስ ፕርሃም እንደተጀመረ ይታወቃል። Okay፣ በቃ ይታወቃል። እና ናቱ እንዳለው ነው። በቃ አሁን የመንፈስ ቅዱስ ጸጋ የሚባለው ነገር ስላሴ በስላሴ የማያምኑ Oneness Pentecostal የሚባሉ አሉ። Only Jesus ኦች ማለት ነው። Oneness ጴንጤቆስታሎች አሉ፣ በስላሴ አያምኑ ወይ ደግሞ ኢየሱስ የ modalism አማኞች ናቸው። ኢየሱስ አብም ወልድም መንፈስ ቅዱስም ነው ብለው የሚያምኑ ናቸው። ነገር ግን ልሳን የሚባለው ነገር አሁን በቃ ጴንጤቆስታሎች ጋር exactly በስላሴ የሚያምኑ ጴንጤቆስታሎች ጋር ያሉት ነገሮች በሙሉ ይሄ መዝለል፣ መጨፈር፣ ማበድ፣ ልሳን መናገር የምትሉት ነገር በሙሉ በስላሴ የሚያምኑት ጋርም አለ። Exactly አንድ አይነት ማለት ነው። እንደውም የበለጠ። እና ይሄ የእኛ ቤተክርስቲያን በ33 ዓመተ ምህረት ነበረች የሚለው ተረት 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 አባባ ተስፋዬ ነው የሚያስታውስ። እንደዚህ አይነት ነገሮች ስቃችሁ ማለፍ ነው። ግን overall ምንድነው ቤተክርስቲያን ያው ከዚህ በፊት በጣም ብዙ ጊዜ ተማምረናል የነገረ ቤተክርስቲያንን ነገር እና ከዚህ አንጻር ማየት ነው። ሌላ maybe ወይ
ጋዲ በጣም በጣም ይቅርታና የሆነ ነገር እንደውም ትዝ ብሎኝ ነው። አሁን ጋዲ ያለውን ትይዙና በቃ ፔንቴኮስታል የሚባሉትን ለመለየት አንድ ሜትር እንንገራችሁ፣ አንድ መንገድ ማለት ነው። በደንብ በቃ ማን ናቸው የሚለውን ማለት ነው። ፔንቴኮስታል የሚባሉት በተለይ ከመጀመሪያው መቶ ክፍለ ዘመን ጀምሮ እስካሁን ድረስ የተነሱ የምንፍቅና ሀሳቦችን የሚያምኑ በቃ እነሱ ፔንቴኮስታል ናቸው።
በቃ ምንፍቅናዎቹን የሚያምኑ ማለት ነው። ጥምቀት አያድንም፣ የእመቤታችን ዘላለማዊ ድንግልናን የሚክዱ፣ ቅዱስ ቁርባን እውነተኛ አይደለም የሚሉ፣ subordination ንም plus ወላዲተ አምላክን አትባልም የሚሉ፣ የነ አርዮስ፣ የነ ንስጥሮስ፣ ይህን እነዚህ የምንፍቅና ነገሮችን በቃ የሚያምኑ group ኦች እንደተባለው በቃ የ110 ምናምን ዓመት እድሜ ነው ያላቸው። በቃ እነሱ ጴንጤ ይባላሉ ማለት ነው። ይቅርታ ቀጥል።
Catering በላቸው እኮ በቃ የምንፍቅና catering።
Yeah፣ በቃ እቺ ቆንጆ እንደው ይሄን ያዙ የምንፍቅና
የምንፍቅና catering ማለት ጴንጤቆስጣሎች ናቸው። በቃ ሁሉም አይነት ቢፌ like everything አለ ቢፌው ላይ። አሁን እናቱ የጠቀሳቸው ምንፍቅናዎች በሙሉ ሰብሰብ አድርገው ይዘውታል ሁሉን እና የምንፍቅና catering በሚለው ይያዝ። ምኖች? ጴንጤቆስጣሎች። እሺ መምህር ብሬ ሰላም በለንና ዮኒ ዮሐዴ ላከልን ቪዲዮ ትከፍትና ዮሐዴ አለ አይደል?
አለ አለ። አዎ።
Okay ጥሩ። እንትኑ ላይ ቪዲዮ ላይ
ዮኒ አጋፔ ይላል።
ምን ምን ምን?
አጋፔ።
ምን አልከኝ ናቱ? ኦ እሺ በቃ።
አጋፔ።
አጋፔ አላልኩም እኔ ጴንጤቆስጣሎችን ነው የምንፍቅና catering ያልኩት። የምንፍቅና catering ያልኩት።
Barsiisaa Gaaddii nagaadha.
ብሬ akkam jirtu?
Jirtaa abbee, akkamati? Nama koo.
Jara jara.
Alaamanni isaa namni hunduu nagaadha.
Homaan jennu kunoo jabaataar አቶ።
ናሱ ግን moderator የለውማ።
አይ አሁን ትክክለኛው ልሳን by the way guys ነው። አሁን ናቱ ዮሐዴ ጆሮአችሁን እየበላቸው ነው። አንተሽ ማንም አይሰማም። እኔና ብሬ ብቻ ነው እያወራን ያለነው።
አይ ናሱ እንዳይወርድ ብዬ እኮ ነው። ዮሐዲ ወዳ አበይቲ።
እኔ እየጸለይኩ ነው የመተርጎም እንዲሰጠኝ።
እቺ ደስ ትላለች። እቺ አሪፍ ናት።
ሁሉ ሰላም
አለው ክብሩ ይስፋ። ሰላም ብያለሁ ሰዎች ሁላችሁንም፣ እንዴት አላችሁ? እንዴት ቆያችሁ? ዮሐዲ ወዳ አበይቲ ከመላሃ ጠፊካ።
መጋቢ ጠና
አለና አምላክ ይመስገን። ሰላም እንዲሁ። አለው እኛ ሰዎች። እሺ፣ አይ እንቀጥል በቃ። አለና አምላክ ይመስገን። ዮሐዲ ወዳ አበይቲ ከደውለካ።
ክደውል ክደውል።
ኧረ ጋዲ።
እኔም መሀል ላይ ስማ አወራው አወራውና ገረጣው መሀል ላይ ትላለህ። እሺ I think light ኡም ትንሽ እየከበደኝ ነው። ዮሐዴ አንዴ ካሜራ ላጥፋ ቢያንስ ለአንድ ለሁለት ለሶስት ደቂቃ ዮኒ።